እንደገና እንደዚህ ህብረት እንድናደርግ አድርጎ፣ ያው የምንገናኘው በ platform ላይ ነበረ። ዛሬ ደግሞ እድልን ሰጠን፣ እንድንታይ ጊዜ ሰጠን። ክብር ለኢየሱስ ይሁን። እንኳን ደህና መጣሽ ብሩክዬ፣ እንኳን መጣሽ። በአንቺ መምጣት ነው እንዲህ መተያየት መሰባሰብ የቻልነውና እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ያው እኔ አልተዘጋጀሁም፣ ምንም የምለውም ነገር የለኝም። ጌታ ግን መልካም ነው። ዕብራውያን 13 ጠዋት ግን በጸሎት ስፍራዬ ጌታ የሰጠኝ ቃል ነበረ። እሷን አጭር ነገር እናገርና እንጸልያለን። ክብር ለኢየሱስ ይሁን። ጊዜ ሰጠን እንድንገናኝ፣ በመንፈስ ቅዱስ ደግሞ አንድ ሆነን በክርስቶስ በተሰራልን ስራ፣ በመስቀል ላይ በተከፈለልን ዋጋ የተገኘ አንድነት ነው፣ የተገኘ ህብረት ነው። በክርስቶስ የተዋጀ፣ ከነገድ፣ ከቋንቋ፣ ከወገን፣ ከሕዝብ ሁሉ ዋጅቶ ለአምላካችን ለእግዚአብሔር መንግስት እንድንሆን አንድ ሕዝብ፣ ያውም ምን አይነት ሕዝብ? የእግዚአብሔር ሕዝብ። ክብር ለኢየሱስ ይሁን። የመንግስቱ ወራሾች፣ ለርስቱ የተለየን ወገኖች፣ ቅዱስ ሕዝብ እንድንሆን በክርስቶስ ደም ተዋጅተን አንድ የተደረግን። ክብር ለኢየሱስ ይሁን። በምንም የማይገኝ ነው። ነገር ግን ውድ በሆነ፣ ክቡር በሆነ በክርስቶስ ደም የተገኘ ህብረት። ስለዚህ ህብረት፣ ስለዚህ መሰባሰብ፣ ስለዚህ አንድነት እግዚአብሔር አምላካችንን እጅግ በጣም አድርገን እናመሰግናለን። እኔ በድንገት ነው ወደዚህ ጸሎት ህብረት የተቀላቀልኩት። የሆነ አስቤ አልሜ እንደዚህ ጸልያለሁ ብዬ አንድም ቀን አስቤ አላውቅም። ሌሊት እነሳለሁ ሁሌ 10 ሰዓት፣ ባለቤቴ ነው እሱ ያውቃል። ጸልያለሁ። ከዛ ቶሎ ቶሎ ብዬ ተዘገጃጅቼ ቤቴ የማየውን አይቼ ወደ ስራዬ ነው የምወጣው። አንድ ቀን ግን በድንገት ነው ወደዚህ ጸሎት፣ ወደዚህ platform የተቀላቀልኩት። ትንሽ ድክም ብሎ ሌሊትም አሞኛል ብሎኝ ስለነበረ ተነሳሁና ልጸልይ መጸለይ አቃተኝ፣ ደከመኝ። እዛ እኮ የሚጸልዩ አለ ይባላል። እኔ እንደውም ቲክቶክ አይደለም ያሰብኩት፣ ቴሌግራም ላይ፣ ዩቲዩብ ላይ የሚጸልዩ እኮ አሉ ይባላል። ከዚህ በፊት የእህቴ ልጅ ነግራኛለች። እና ዛሬ እስቲ ግን 10 ሰዓት ላይ የለም፣ ብዙ ጊዜ 11 ሰዓት ጀምሮ ነው አለ ሲባል የምሰማው፣ ይኖር ይሆን ብዬ እኔ ገና ስከፍተው ቀጥታ ሌላ ጋር የትም አልገባሁም። እዚህ ነው የገባሁት የእናንተ ህብረት ላይ። እና ዝም ብዬ ማዳመጥ ጀመርኩ። ዝም ብዬ ቶሎ መግባት አልፈለኩም። ማን ናቸው? ምንድን ናቸው? ጸሎቱን ስሰማው ግን ተመቸኝ በጣም። እና አሜን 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 እያልኩኝ በኋላ መንፈሳችሁ በጣም ተመቸኝ። ከዚያ በቃ አንድ ቀን መቅረት እስከማልችል ሆኜ ቀረሁ። ጌታ ይመስገን። እና ጌታ ነው ይህን ያደረገው። ይሄ ህብረት፣ ይሄ አንድነት የተገኘው ክርስቶስ በመስቀል ላይ በሰራልን ስራ የተነሳ እንጂ ከምንም ከየትም የሆነ የተደረገ የተገኘ ነገር አይደለም። ስለዚህም ጌታ አምላካችንን እጅግ አድርገን እናመሰግናለን። አንዲት ቃል አነብና ደግሞ እንጸልያለን። ዕብራውያን 13 ከ18 ጀምሮ ያለው፣ ጸልዩ በነገር ሁሉ በመልካም እንድንኖር። ይህች ቃል ነች ለእኔ ውስጥ የቀረችው። ሙሉን አነበውና ጸልዩ በነገር ሁሉ በመልካም እንድንኖር ወደን መልካም ሕሊና እንዳለን ተረድተናል። ይልቁንም ፈጥኜ እንድመለስላችሁ ይህን ታደርጉ ዘንድ አጥብቄ እለምናችኋለሁ። በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነው ጌታችን ኢየሱስ ክርስቶስ ከሙታን ያወጣው የሰላም አምላክ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ፈቃዱን ታደርጉ ዘንድ፣ በፊቱ ደስ የሚያሰኘውን በእናንተ እያደረገ ፈቃዱን ታደርጉ ዘንድ በመልካም ስራ ሁሉ ፍጹማን ያድርጋችሁ። በኢየሱስ ስም እንደዚህ ያድርገን። በቃ በዘላለም ኪዳን ደም ነው የተዋጀነው፣ የተገዛነው። ይህ ህብረት የተገኘው፣ ይሄ ህይወት የተገኘው የእግዚአብሔር ሰማይና ምድርን የፈጠረ፣ እኛን የፈጠረ፣ ሁሉን የሚችል አምላክ አገልጋዮች ተብለን ልንጠራ የተደረግነው በክርስቶስ ደም ነው። በክርስቶስ ደም፣ በአዲስ ኪዳን ደም፣ ለበጎች እረኛ በሆነው የጌታችን የኢየሱስ ክርስቶስ እሱ በመሞቱ ደግሞ ከሙታን በመነሳቱ ነው ይሄ ህይወት የተሰጠንና ሁል ጊዜ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ፈቃዱን ታደርጉ ዘንድ በመልካም ስራ ሁሉ ፍጹማን ያደርጋችኋል። ለእርሱ እስከ ዘላለም ድረስ ክብር ይሁን። ሃሌሉያ። ጌታ የተባረከና የተመሰገነ ይሁን። እስኪ እንጸልያለን አይኖቻችንን ጨፍነን እግዚአብሔር እንዲረዳ፣ እግዚአብሔር እንዲህ ህብረት ከሰጠን ደግሞ ሁልጊዜ በመልካም ስራ እንደ እግዚአብሔር ፈቃድና ሀሳብ እንድንመላለስ እርስ በርሳችን እየጸለይን፣ አንዳችን ለአንዳችን እየጸለይን፣ እርስ በርሳችን እየተናነጽን እስከ ክርስቶስ ቀን ድረስ በፊቱ ደስ የሚያሰኘውን እያደረግን፣ ፈቃዱን እያደረግን በመልካም ስራ ሁሉ ፍጹማን ሆነን መገኘት እንድንችል እግዚአብሔር በነገር ሁሉ ደግሞ እንዲረዳን እንጸልያለን።
አሜን።
ጌታ የተባረከና የተመሰገነ ይሁን። ጸልዩ በነገር ሁሉ በመልካም እንድንኖር ጌታ ይረዳናል።
አሜን።
መንፈስ ቅዱስ ይረዳናል።
አሜን።
እስከ ፍጻሜ ድረስ ያደርሰናል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
የጠራን ጌታ የታመነ ነው።
አሜን።
በደሙ የዋጀን ጌታ የታመነ ነው።
አሜን።
እሱ በመንገድ ላይ ጥሎን ላይሄድ አንድ ጊዜ በማይለወጥበት በዘላለም ፍቅሩ ወዶናል።
አሜን።
ይህ የወደደን ጌታ ደግሞ እጅ ለእጃችን ተያይዘን ሁላችንም በያለንበት ስፍራ በያለንበት ቦታ እየተናነጽን አብረን ይህንን ስራ እየሰራን ለመልካም ስራ ሁሉ እየተነቃቃን እስከ ጽዮን ድረስ እንድንደርስ ያበቃናል። ክብር ለኢየሱስ ይሁን።
አሜን።
አባታችን እግዚአብሔር ሆይ እናመሰግንሃለን።
አሜን።
አምላካችን ንጉሳችን ከፍ ከፍ እናደርግሃለን።
አሜን።
የዘላለም ቅዱስ እግዚአብሔር በአንተ ደም ስለተገኘ ስለዚህ ህብረት፣ ስለዚህ አንድነት፣ ስለዚህ መሰባሰብ፣ ስለዚህ ስለተሰጠን እግዚአብሔር መልካም ዕድል የአንተ ቤተሰቦች በክርስቶስ በደሙ በኩል፣ በክርስቶስ በሞቱ በኩል፣ በክርስቶስ በተከፈለልን ዋጋ በኩል እግዚአብሔር ያንተ ቤተሰቦች ሆነናል። አንድ ሕዝብ ሆነናል። ለርስት የተለየን ቅዱስ ሕዝብ የመንግስት ወራሽ ሆነናል። አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን።
አሜን። አሜን። አሜን።
እግዚአብሔር ሆይ ብዙ እግዚአብሔር ሆይ ጊዜ ሩቅ ለሩቅ ሆነን በዚህ በፓስተር ቤት በ platform ነበረ እግዚአብሔር ሆይ በድምፅ የምንተዋወቀው፣ በካሜራ እይታ ውስጥ የምንገናኘው። ዛሬ ደግሞ እድልን ስለሰጠህን ጌታ እናከብርሃለን።
አሜን።
በዚህ ስፍራ እግዚአብሔር ሆይ በስጋ እንድንገናኝ የዘላለም አምላክ ቅዱስ እግዚአብሔር ወደህና ፈቅደህ እህታችንን ደግሞ እግዚአብሔር አምላክና አባቱ ወደዚህ ስፍራ መንገዷን ሁሉ አቅንተህ በሰላም አምጥተሃት እንደዚህ እንድንተያይ ስላደረግ መንፈስ ቅዱስ እናመሰግንሃለን።
አሜን።
ክብር ሁሉ በሰማይና በምድር ተጠቅልሎ ለአንተ በዙፋን ስር ይቀመጥልን።
አሜን።
የዘላለም አምላክ ደግሞ በኢየሱስ ስም በቀረልን ዕድሜ፣ በቀረልን ዘመን፣ በሰጠህን ዕድል፣ በሰጠህን በዚህ ህብረት እጅ ለእጅ ተያይዘን እስካንተ ቀን ድረስ እግዚአብሔር ሆይ በነገር ሁሉ መልካም የሆነውን ፍጹም የሆነውን ያንተን ሀሳብ እያገለገልን እስከ ጽዮን ድረስ ተያይዘን እግዚአብሔር ሆይ ወደዚያ መድረስ እንዲሆንልን እኔንም እንድትረዳ፣ ወንድሞቼን እንድትረዳ እግዚአብሔር የዘላለም አምላክ ሆይ እህቶቼን እንድትረዳ በጌታ በኢየሱስ ስም እንጸልያለን።
አሜን።
እግዚአብሔር ሆይ ደግሞ በዚህ ስፍራ እግዚአብሔር ሆይ እግሮቻችን ረግጠዋል። ጌታ እግዚአብሔር ሆይ ያሰባሰብከን አንተ ነህ። የዘላለም አምላክ ቅዱስ እግዚአብሔር ሆይ እኛ ብቻችንን አይደለንም፣ ነገር ግን በእያንዳንዳችን ውስጥ አንተ አለህ። መንፈስ ቅዱስ ሆይ እግዚአብሔርን ይዞ እንደመጣ ሰው እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም በዚህ ስፍራ አዲስ ነገር እንዲሆን እንጸልያለን።
አሜን።
ለፓስተር አገልግሎት አዲስ ነገር እንዲሆን እንጸልያለን።
አሜን።
እግዚአብሔር ሆይ ለመታሰቢያ የሚሆን ነገር እንዲሆን በኢየሱስ ክርስቶስ ስም እንለምንሃለን።
አሜን።
የዘላለም አምላክ ቅዱስ እግዚአብሔር ሆይ ስምህን እንጠራለን። ጊዜን ሰጠህን፣ እድልን ሰጠህን፣ እንደዚህ ሰበሰብከን፣ ከሰባሰብከን በዚህ ስፍራ እንድንገኝ ደግሞ አንተ ከረዳህን በኢየሱስ ስም እግሮቻችን የረገጡትን ይህንን ስፍራ እንድታወርሰው በኢየሱስ ስም ብዙ ነፍሳትን ምርኮ አድርገህ እንድትሰጠው አገልግሎቱን እንድትባርክ አገልግሎቱን እንድታሰፋ። ይህ ጅማሬ ነው። እግዚአብሔር ሆይ ምንም እንኳን ጅማሬ ታናሽ ቢሆን ፍጻሜ ታላቅ ይሆናል ያልክ ጌታ በኢየሱስ ክርስቶስ ስም ለታላቅ ሕዝብ ለብዙ ሕዝብ አድርገህ አገልግሎቱን እንድታሰፋ በኢየሱስ ክርስቶስ ስም በድንቅ በተአምራት በማዳን ስፍራ እንድትገለጥ፣ ለብዙ ለተቅበዘበዘች፣ ሰላም ላጣች፣ እረፍት ላጣች ነፍስ በዚህ ስፍራ እግዚአብሔር ካንተ መገኘት፣ እግዚአብሔር ከህልውና መንፈስ ቅዱስ ሆይ በኢየሱስ ክርስቶስ ስም ስምህን ጠርተናል። እግዚአብሔር ካንተ ህልውና የተነሳ እግዚአብሔር የክብር ኃይል፣ የማዳን ኃይል፣ ታላቅነትህ እንዲገለጥ፣ ትውልድን የሚጠራ ታላቅ ብርሃን በኢየሱስ ክርስቶስ ስም እንዲገለጥ በዚህ ስፍራ አልፈህ የክብርህን ስራ እንድትሰራ አካባቢውን እንድታስወርሰው በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
እግዚአብሔር በነገር ሁሉ መስፋትን እንድታደርግ፣ መብዛትን እንድታደርግ፣ መውረስን እንድታደርግለት፣ ነፍሳትን ብዙ እግዚአብሔር ሆይ ነፍሳትን ምርኮ አድርገህ እንድትሰጠው፣ እግዚአብሔር የተቅበዘበዘችውን ነፍስ እንድታመጣ፣ እረፍት ያጣችውን ነፍስ እንድታመጣ፣ የደከመችውን ነፍስ እንድታመጣ፣ የዘላለም አምላክ ቅዱስ እግዚአብሔር ወደ ሞት እየተነዳች በጥፋት መንገድ ቆማ ያለችውን ነፍስ ጠርተህ እግዚአብሔር ወደዚህ ስፍራ እንድታመጣ፣ በዚህ ስፍራ ለብዙዎች መታነጽ እንዲሆን፣ ለብዙዎች መፈወስ እንዲሆን፣ ለወደቁ መነሳት እንዲሆን፣ ለደከሙ መበርታት እንዲሆን፣ ላዘኑ መጽናናት እንዲሆን፣ ለታመሙ ፈውስ እግዚአብሔር እንዲሆን፣ በአጋንንት ለታሰሩ መፈታት እንዲሆን፣ ክብርህ እንዲገለጥ፣ ኃይልህ እንዲገለጥ፣ ከዚች ቀን ጀምሮ እንድታስደንቀው፣ ባሪያህን እንድታስገርመው በኢየሱስ ክርስቶስ ስም ስልጣን በአገልግሎቱ አዲስ ነገር እንዲሆን ጸለይን። አምላካችን ታላቅ ነህ፣ ሁሉን ታደርግ ዘንድ ቻይ ነህ። እጅግ አድርገን እናመሰግንሃለን። ቀርቶ ያለውን ጊዜና ሰዓት አሳልፈን ለአንተ ሰጠን። እንደ ወደድክ በዚህ ስፍራ አልፈህ ተመላለስ። እያንዳንዳችንን ንካን፣ እያንዳንዳችንን ዳሰን፣ እያንዳንዳችንን ወደ ክብር ሙላት አስገባን። እናመሰግንሃለን። በዚህ የተገኙ ወገኖቼ ሁሉ በኢየሱስ ክርስቶስ ስም ያንተ በረከት በላያቸው ይፍሰስ። በነገራቸው ሁሉ በረከት ያግኛቸው። በቤታቸው በረከት ይፍሰስ። በሕይወታቸው በረከት ይፍሰስ። በትዳራቸው፣ በልጆቻቸው እግዚአብሔር ሰማያዊ በረከት፣ ምድራዊ በረከት በኢየሱስ ክርስቶስ ስም ይዘው እንዲወጡ እግዚአብሔር አምላክ ሆይ እንጸልያለን። ይህ ሁሉ ሲሆን ክብሩ ተጠቅልሎ ለአንተ ይሁን። በወደድከው ባከበርከው በልጅህ በጌታ በኢየሱስ ስም ጸለይን። አሜን። ተባረኩ።
ወይንዬ ትዘምራለች። ትችያለሽ?
ምን
ሰላም ናችሁ? ሰላም ናችሁ?
ዘምሪ።
ሃሌሉያ። ደስ ይላል በእውነት፣ በጣም ደስ ይላል በእውነት። ጌታ ስሙ የተባረከ ይሁን። እኔ በህልሜም አስቤ አላውቅም እንደዚህ አይነት family እግዚአብሔር አንድ ቀን በመንገዴ ላይ ያመጣል፣ እግዚአብሔር ይሰጠኛል ብዬ አንድም ቀን፣ እውነቴን ነው የምላችሁ፣ እንዲህ አስቤ ነበር ብል በእግዚአብሔር ፊት ውሸታም እሆናለሁ። እና ግን መሻቴ ነበር፣ ምናፍቀው ነገር ነበር። እግዚአብሔር በቃ ሰው ስጠኝ እለው ነበር። እባክህን አብረው የሚጸልዩ፣ በእውነት ነው አንድ ሰው ነው የጠየቁት። እንደዚህ አይነት ሰፊ ቤተሰብ ሳይሆን አንድ ሰው እባክህ በቃ የተሰጠ መጸለይ የሚፈልግ ሰው በቤት ያምጣልኝ እንጂ እንደዚህ platform ላይ ያገኛለሁ ብዬ አላሰብኩም። ዝም ብዬ scroll ሳደርግ ነው ፓስተር የመጀመሪያ ቀን አየሁት። ያው እንደምታውቁት በህመም ውስጥ ስለነበር አየሁት። አይ ተጀምሯል ብዬ አልፌው ሄድኩ። ከዛ በሌላ ቀን ዝም ብዬ እንዲሁ አጋጣሚ አየሁት። ከዛ እስኪ ልስማው አልኩ። ስሰማው ድሮ ቀጠና 2 ሙሉ ወንጌል እነ ፓስተር ምናምን ፓስተር መርድ በሚያገለግሉበት ጊዜ የነበረው አይነት መንፈስ ተሰማኝ። I feel እንደዛ feel አደረኩ። ከዛ ኦ አልኩ። ከዛ ልቤ ቀና። ያው ልብሽ ባለበት አይደል መዝገብሽ። ስለዚህ በዛ በቃ ልቤ እርፍ አለ። ከዛ መምጣት ጀመርኩ። የሚገርማችሁ ወደ እናንተ ጋር ስመጣ እስከ ዛሬ እናንተ የማታውቁት ነገር መጸለይ አቁሜ ነበር። Church መሄድ አቁሜ ነበር። መዝሙር መስማት አቁሜ ነበር። ሁሉም ነገር ማለት ነው። ሁሉም በደመ ነፍስ በድንግዝግዝ በነበርኩበት ሰዓት፣ ያው ከህመሙ የተነሳ፣ ካለፍኩበት ነገር የተነሳ ገና ለማገገም ዳዴ እያልኩ ያለሁበት ሰዓት ነው ፓስተር ያገኘሁት ማለት ነው። እና ለእኔ ይሄ platform ባለውለታዬ ነው። ከጌታ በታች ባለውለታዬ ነው። ጌታን እጅግ አድርጌ አመሰግናለሁ በእውነት ስለ እናንተ። እናንተን በቃ ወንድና ሴት ልጆቹን ለእኔ ወገን ወንድም እህት አድርጎ የሚጠይቁ፣ በቃ እግዚአብሔር የሚጎበኙ፣ የሚጸልይልኝ ሰው በአስፈላጊ ሰዓት በቃ right time ላይ እግዚአብሔር አገኘኝና ጌታ ስሙ ይባረክ። እናንተን አገናኘኝ። በጣም ነው ደስ ያለኝ በእውነት። ዛሬ ደግሞ ብሪቱዬ እንግዲህ እሷን ከወዲያ ጫፍ እኛን ከወዲያ ጫፍ፣ አዲስ አበባ እንኳን ያለነው መገናኘት አቅቶን በጣም ዳዴ ባልንበት በዚህ ወቅት በጣም ሁሉም ሰው በራሱ busy ስለሆነ በዚህ ሰዓት ግን በእሷ ምክንያት ደግሞ ተሰባሰብን። እግዚአብሔር ይባረክ። ጌታ መልካም ነው።
አሜን አሜን
ጌታ ሁሉን ይችላል።
አሜን
ደግሞ እግዚአብሔር የመጣችበትን ምክንያት ያውቃልና በድል ወደ አገሯ ነገሯን ፈጽሞ እንደሚመልሳት በማመን እንዘምራለን።
አሜን አሜን።
ጸልየናል፣ እንዘምራለን። ጌታ መልካም ነው።
እዚህ እደርሳለሁ ብዬ አስቤ አላውቅም። ከቶ በእኔ ጉልበት የሚቻል አይደለም፣ የሚሆን አይደለም። ጌታ በፈቃዱ ይህን ካደረገው ከመንገድ ውጪ ከቶ ምን እላለሁ? እኔ ምን እላለሁ? እዚህ እደርሳለሁ ብዬ አስቤ አላውቅም። ከቶ በእኔ ጉልበት የሚቻል አይደለም፣ የሚሆን አይደለም። ጌታ በፈቃዱ ይህን ካደረገው ከመንገድ ውጪ እኔ ምን እላለሁ? ሰዎች ምን እላለሁ? ይገርማል፣ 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 ማን ገምቶ ያውቃል? ይደንቃል፣ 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 ማን ገምቶ ያውቃል? እዚህ እደርሳለሁ ብዬ አስቤ አላውቅም። ከቶ በእኔ ጉልበት የሚቻል አይደለም፣ የሚሆን አይደለም። ጌታ በፈቃዱ ይህን ካደረገው ከመንገድ ውጪ ሰዎች ምን እላለሁ? እኔ ምን እላለሁ?
ሃሌሉያ። ኢየሱስ ክርስቶስ እርሱ ለዘላለም ጌታችን ነው። ኢየሱስ ክርስቶስ እርሱ ለዘላለም መመኪያችን ነው። ኢየሱስ ክርስቶስ እርሱ ለዘላለም መጠለያችን ነው።
አሜን።
ኢየሱስ ክርስቶስ እርሱ ለዘላለም አምባችን ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ የዘላለም ዕድል ፈንታችን ነው። ሃሌሉያ! በእርሱ እንጓደዳለን፣ በእርሱ ደስ ይለናል። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ስሙ ይቀደስ። ሃሌሉያ! ብሪትዬ የምትወደው አንድ መዝሙር አለ። እሱን ደግሞ እንዘምራለን። ቁጥሩን የማውቀው አልመሰለኝም። እስቲ እኔ አመሰግንሃለሁ፣ እኔ
እግዚአብሔር ነው። ሰማይንና ምድርን የዘርጋ እግዚአብሔር አንተ ዘላለማዊ ነህ፣ እናመሰግናለን። ለዚህች ደቂቃና ሰዓት እናከብረሃለን። ኤልሻዳይ አምላካችን ሆይ፣ ሁሉን የምትችል አምላክ፣ አልፋና ኦሜጋ የሆንክ እግዚአብሔር ልጅ ኢየሱስ እናከብረሃለን። መንፈስ ቅዱስ አባባ እናመሰግናለን። ስላደረግክልን ውለታ ጌታ ሆይ የምንሰጥ ነገር የለንም። እግዚአብሔር ሆይ፣ ምሕረትና ቸርነት በእኛ ላይ ስለበዛ፣ ጌታ ሆይ ስለሰበሰብክን፣ በሰላም ስላገናኘን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። አንተ ሕያው ነህ እግዚአብሔር ሆይ፣ ባላሰብነው መንገድ ነው ጌታ ሆይ ያገናኘህን፣ ባላሰብነው ሰዓት ነው ያገናኘን እግዚአብሔር ሆይ፣ በስጋ ተገናኝተን ያንተን ልዑላዊ እግዚአብሔር አባታችንን እንድናመሰግን ጌታ ሆይ ይህን ማዕድ ያዘጋጀ አንተ ነህ መንፈስ ቅዱስ። በጌታ በኢየሱስ ክርስቶስ ስም እንባርክሃለን። ክብር ላንተ ይሁን መንፈስ ቅዱስ። ቃልን ደግሞ አስተምርን። እኔ ደካማ ብላቴና ነኝ እግዚአብሔር ሆይ፣ ምንም የማልችል እግዚአብሔር ያንተ ባሪያ ነኝ። መንፈስ ቅዱስ ክብር በአንደበቴ አልፎ ይናገር በኢየሱስ ክርስቶስ ስም። ሰዓቱንና ጊዜውን ለአንተ አሳልፈን እንሰጣለን። በወደድከው በልጅ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ባርካችሁ። እግዚአብሔር እኔ ከጀርመን ምድር ወደ አውሮፓ ሲሄድ መዝሙረ ዳዊት 32 ቁጥር 8 ላይ ያለውን በአንድ ወንድም በኩል ስናገር ነበረኝና በውስጤ መጣ። ምንም ሳላስብ እኔ ቁጭ ብዬ ሳለሁ ምን ይላል በዚህ ላይ? አስተምርሃለሁ፣ በምትሄድበትም መንገድ እመርሃለሁ፣ ዓይኖቼን በአንተ ላይ አጠናለሁ ይላል እግዚአብሔር ቃል። ሃሌሉያ።
አሜን።
እግዚአብሔር የሚመራን አምላክ ነው።
አሜን።
ያዘጋጀልንን ቦታ የሚያውቅ እግዚአብሔር፣ በሱ መንገድ የሚሄዱትን ባሪያዎቹን ልጆቹን የሚያከብር አምላክ ነው።
አሜን። አሜን።
የማይለየን አምላክ፣ በመንገዳችን እንዲቀና እግዚአብሔር በእኛ በፊት ሲወጣ በውጣ ውረድ ውስጥ ሲያሳልፈን ሲያስተምረን እስከ ዛሬ ድረስ የረዳን የሰማይ አምላክ እግዚአብሔር አባታችንን የናዝሬቱ ኢየሱስን አመሰግናለሁ።
አሜን።
ድንቅ አምላካችን፣ በመንገድሽ እመራለሁ ያለ የሰማይ አምላክ እግዚአብሔር፣ አቀናለሁ ያለ እግዚአብሔር፣ አልለይ ያለ እግዚአብሔር። ኢያሱን ስናገር ምን ይላል? ቀኝና ግራ አትበል ልጄ ሆይ፣ ፊት ለፊት ጀርባዬ አትበል፣ እኔ የምትፈራኝ ባሪያዬን እመራለሁና እንዲቀና አደርጋለሁ፣ ብትታዘዝ እባርካለሁ ላለ እግዚአብሔር።
አሜን።
ኢያሱ ቤቴንና እኔና ቤቴን እግዚአብሔርን እየፈራን እያከበርን እናመልካለን አለ ኢያሱ።
አሜን።
እግዚአብሔርን የሚፈሩት፣ ለእግዚአብሔር የሚታዘዙት ልጆቹን እግዚአብሔር ይመራቸዋል።
አሜን።
የማይለየን እግዚአብሔር፣ በምድረ በዳ ጓደኛ የሆነልኝን የናዝሬቱ ኢየሱስን አከብራለሁ። ጌታ አልተለየኝም። እንደተናገረኝ እስከ ዛሬ ድረስ ያቆመኝ የናዝሬቱ ኢየሱስ፣ እመራሻለሁ ልጄ ሆይ፣ መንገዴ ብትሄጂ እኔ አልለይሽ፣ እኔ ከአንቺ ጋር ነኝ አለ እግዚአብሔር። ብዙ ውጣ ውረድ ነበረ፣ ብዙ ፈተና ነበሩ፣ ብዙ የሚያስጠላ ጊዜ ነበረ። እግዚአብሔርን ለቀን እስከምንወጣ የሚዋጋን የጠላት ፍላጻ፣ በስንት መከራ እንድንቀራ ያደረገ የጠላት መከራን እግዚአብሔር የመታ ያልተለየን የሰማይ አምላክ እግዚአብሔርን አመሰግናለሁ።
አሜን።